ሰላም ጤና ይስጥልኝ፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ረቡዕ ሰኔ 19 ቀን 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ዜናውን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የገንዘብ ሚኒስቴር ለመንግስት ዩኒቨርሲቲዎች የሚመደበው የተማሪዎች የምግብ በጀት በሚቀጥለው የትምህርት ዘመን እንደሚሻሻል ማስታወቁን፣ የንብረት ማስመለስ ወይም መውረስ ረቂቅ አዋጅን በተመለከተ የፍትህ ሚኒስትሩ ምላሽና ማብራሪያ መስጠታቸውን፣ እንዲሁም ደግሞ በቃሊቲ ማረሚያ ቤት በሚገኙ እስረኞች መካከል ባጋጠመው ግጭት ቀላል ጉዳት የደረሰበት አንድ ታራሚ ብቻ መሆኑን የፌዴራል ማረሚያ ቤት ኮሚሽን ማስታወቁን የተመለከቱ መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። የገንዘብ ሚኒስቴር ለመንግስት ዩኒቨርሲቲዎች የሚመደበው የተማሪዎች የምግብ በጀት በሚቀጥለው የትምህርት ዘመን እንደሚሻሻል አስታወቀ። ለመንግስት ዩኒቨርሲቲዎች የሚመደበው የተማሪዎች የምግብ በጀት ለማሻሻል የገንዘብና ትምህርት ሚኒስትሮች እንዲሁም ደግሞ የስታቲስቲክስ አገልግሎት በጋራ ጥናት እያካሄዱ መሆኑን የገንዘብ ሚኒስቴር የበጀት ጉዳዮች አማካሪ አቶ ተፈሪ ደመቀ ተናግረዋል። አቶ ተፈሪ የ2017 ዓ.ም የፌዴራል መንግስት በጀትን አስመልክቶ የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ባካሄደው የህዝብ ውይይት ላይ ባደረጉት ንግግር የበጀት ጉዳዩን ለማሻሻል እየተሰራ መሆኑን ገልጸዋል። በዛሬው ውይይት የተገኙ የሁለት ዩኒቨርሲቲ ተወካዮች የትምህርት ተቋማት ተማሪዎቻቸውን ለመመገብ እየተቸገሩ መሆኑን አስረድተዋል። ከእነዚህም ተወካዮች መካከል አንዱ የሆኑት የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዚዳንት ዶክተር ለሚ ጉታ የተማሪ ቀለብ አሁን ባለበት ሁኔታ የከፍተኛ ትምህርት ተቋማት 2017 ዓ.ም ላይ ተማሪን ተቀብሎ ማስተማር የምንቸገርበት ሁኔታ ነው ያለው ሲሉ ተናግረዋል። በተመሳሳይ የሰመራ ዩኒቨርሲቲን ወክለው የመጡት አቶ ሀሰን የውይይቱ ተሳታፊ በተመሳሳይ ያለውን ነባራዊ ሁኔታ ተቋቁመን መግፋት ስለማንችል የመማር ማስተማር ሂደቱ እየከበደብን ስለሆነ ምክር ቤቱ ይህንን ነገር እንዲያይልን ሲሉ ጠይቀዋል። ከውይይቱ ተሳታፊዎች ለተነሱ ጥያቄዎች ምላሽ የሰጡት የገንዘብ ሚኒስቴር የበጀት ጉዳዮች አማካሪ አቶ ተፈሪ ደመቀ በዩኒቨርሲቲ ተወካዮች የተነሳውን ሀሳብ አስተጋብተዋል። አቶ ተፈሪ የመንግስትን አቅምና አሁን ያለውን የዋጋ ንረት በተወሰነ ደረጃ በማጣጣም የሚሰራ ነው ያሉት ጥናት በቀጣይ ዓመት የትምህርት ካላንደር ከመጀመሩ በፊት ተጠናቆ ለሚኒስትሮች ምክር ቤት እንደሚቀርብ ገልጸዋል። የገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ በበኩላቸው አሁን ያለው አሰራር አይቀጥልም ሲሉ መናገራቸውን ቢቢሲ አማርኛ ዘግቧል። ባለፉት ወራት የመንግስት ዩኒቨርሲቲዎች ለተማሪ የቀን ቀለብ በሚመደብላቸው 22 ብር ብቻ ተማሪዎቻቸውን ለመመገብ አስቸጋሪ እንዳደረገባቸው ሲገልጹም ነበር። የንብረት ማስመለስ ወይም መውረስ ረቂቅ አዋጁን በተመለከተ የፍትህ ሚኒስትሩ ምላሽና ማብራሪያ ሰጡ። ጤናማ፣ ፍትሐዊ የሆነ በሕግ ስርዓት የሚመራ ኢኮኖሚያዊ እንቅስቃሴ እንዲኖር የንብረት ማስመለስ አዋጁ ከፍተኛ አስተዋጽኦ አለው ሲሉ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ባዘጋጀው የማብራሪያ መድረክ ጥያቄ ሲነሳበት ስለሰነበተው ረቂቅ አዋጅ ማብራሪያ የሰጡት ዶክተር ጢሞቴዎስ የንብረት ማስመለስ ረቂቅ አዋጁ አራት መሰረታዊ ዓላማዎችን መሰረት ያደረገ መሆኑን ተናግረዋል። የመጀመሪያው የአዋጁ ዓላማ ኢኮኖሚያዊ ጥቅም ለማግኘት ሲባል ወደ ወንጀል የሚሄዱትን ለመግታት ነው ያሉት ሚኒስትሩ፣ ሁለተኛው ደግሞ በተለያዩ የሀገሪቱ ሕጎች ውስጥ ሀብት ማስመለስን አስመልክቶ የተቀመጡ ድንጋጌዎችን ወደ አንድ አምጥቶ በወንጀል የተገኘ ሀብትን ለማስመለስ የሚያስችል ስርዓት ለመዘርጋት መሆኑንም ጠቅሰዋል። ሌላኛው ምንጩ ያልታወቀ ሀብትን በሁሉም አካላት ላይ ተፈጻሚ ለማድረግ መሆኑንና ከዚህ በተጨማሪም እንደ ሀገር ዓለም አቀፍ ግዴታን ለመወጣትና ዓለም አቀፍ መስፈርቶችንም ለማሟላት መሆኑን አስረድተዋል። አክለውም የሀብት ማስመለስ ሕጉ በኢትዮጵያ እስካሁን ያሉ ሕጎችን መሰረት ያደረገና የሌሎች ሀገራትንም ተሞክሮ ያገናዘበ እንደሆነ ጠቁመዋል። በሕጉ ላይ በተለያየ መልኩ የሚነሱ ጥያቄዎች እንዳሉ ያነሱት ሚኒስትሩ ከሚነሱ ጥያቄዎች አንዱ ሕጉ ወደ ኋላ አስርት ዓመታት ይሄዳል፣ ይህ ከሕገ መንግስቱ ጋር ይጋጫል የሚል እንደሆነ ጠቅሰው በሕገ መንግስቱ የወንጀል ሕግ ወደ ኋላ ሂዶ እንደማይሰራ እንጂ የፍትሐብሔር ሕግን አይጠቅስም ብለዋል። ረቂቅ ሕጉ ዲያስፖራውን ለመጉዳት ተብሎ የተዘጋጀ ነው እየተባለ የሚነሳው ጥያቄም የተሳሳተ መሆኑንና በላቡ በወዙ ሰርቶ ወገኑና ቤተሰቡን በሚደጉመው ዜጋ ላይ ያተኮረ አለመሆኑን እንዲሁም ደግሞ በዲያስፖራው ላይ ምንም አይነት አሉታዊ ተጽዕኖ እንዳያደርስ ጥረት እንደሚደረግም አንስተዋል። ረቂቅ ሕጉ ውይይት እንደሚደረግበት የተናገሩት ሚኒስትሩ ከዲያስፖራ ጋር ተያይዞ የሚነሳው ነገር ልክ እንዳልሆነና ዓላማው ምንጩ ያልታወቀ ሀብት አፍርቶ ዘመድ ከውጭ ልኮልኝ ነው በሚል ማምለጫ ቀዳዳ እንዳይፈጠር ለማድረግ ነው ሲሉም ተናግረዋል።
በቃሊቲ ማረሚያ ቤት በሚገኙ እስረኞች መካከል ባጋጠመው ግጭት ቀላል ጉዳት የደረሰበት አንድ ታራሚ ብቻ መሆኑን የፌዴራል ማረሚያ ቤት ኮሚሽን አስታወቀ። በአዲስ አበባ ከተማ በሚገኘው ቃሊቲ ማረሚያ ቤት ባለፈው ቅዳሜ በእስረኞች መካከል ተነሳ በተባለ ግጭት ሳቢያ ቢያንስ 5 ታራሚዎች መጎዳታቸውን የእስረኛ ቤተሰቦችና የአካባቢው ነዋሪዎች ተናግረዋል። የፌዴራል ማረሚያ ቤት ኮሚሽን በዕለቱ ግጭት እንደነበር ቢያረጋግጥም በክስተቱ ቀላል ጉዳት የደረሰበት አንድ ታራሚ ብቻ ነው ሲል አስተባብሏል። በቃሊቲ ማረሚያ ቤት ግጭት ተቀስቅሶ የነበረው ከ2 ቀን በፊት ጠዋት 3 ሰዓት ገደማ እንደነበር የአካባቢው ነዋሪዎች ገልጸዋል። እስረኞችን ለመጠየቅ የሄዱ ቤተሰቦች እስከ ምሳ ሰዓት ድረስ ወደ ማረሚያ ቤት እንዳይገቡ ተከልክለው እንደነበርም አመላክተዋል። ፖሊሶች ግጭቱን እስከሚቆጣጠሩ ድረስ ቤተሰብ እንዳይገባ ቢከለክሉም ማረሚያ ቤት አካባቢ ሲጠብቁ የነበሩ ቤተሰቦች ከሰዓት 8 ሰዓት ገደማ ተፈቅዶላቸው እስረኞችን መጎብኘት መቻላቸውን አክለዋል። እስረኞቹ የተጋጩት በመጡበት አካባቢና ሰፈር ተቧድነው እንደነበር የጠቀሱት ሌላ የአካባቢ ነዋሪ በዚህም ሳቢያ እስረኞቹ እንደተጎዱ መስማታቸውን ገልጸዋል። በቃሊቲ ማረሚያ ቤት ግጭት ተፈጥሮ እንደነበር የፌዴራል ማረሚያ ቤት ኮሚሽን የሕዝብ ግንኙነት ኃላፊ አቶ ገረመው አያሌው እንዳረጋገጡለት የጠቀሰው ዘገባው ክስተቱ በሁለት እስረኞች መካከል የተፈጠረ ቀላል ጸብ እንደነበር መናገራቸውን ጠቅሷል። በዕለቱ ማረሚያ ቤቱ ዞን 2 በሚባለው ቦታ ያሉ ታራሚዎች ጎራ ለመፍጠር ሞክረው እንደነበረ የገለጹት የሕዝብ ግንኙነት ኃላፊው ሁኔታው ወዲያውኑ በማረሚያ ፖሊስ አባላት አማካኝነት መረጋጋቱን አብራርተዋል። በቅዳሜው ግጭት አንድ ታራሚ መለስተኛ ጉዳት እንደደረሰበት የጠቆሙት አቶ ገረመው እዚያው ቃሊቲ ማረሚያ ቤት ውስጥ ባለ ጤና ጣቢያ ሕክምና እንዲያገኝ መደረጉንም አመላክተዋል። በዕለቱ የተፈጠረው ግጭት መንስኤ እስረኞችን ወደ ሌላ ቦታ ከማዘዋወር ጋር የተያያዘ እንዳልነበርም አጽንኦት ሰጥተው መናገራቸውን ኢትዮጵያን ኢንሳይደር ዘግቧል። የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎቻችን ስናልፍ ደግሞ በዋግኽምራ ዞን በኩፍኝ ወረርሽኝ ህጻናት ህይወታቸው ያለፈ መሆኑን ዞኑ ማስታወቁን፣ የኬንያው ፕሬዚዳንት ዊሊያም ሩቶ ተቃውሞ ያስነሳባቸውን የግብር ማሻሻያ ዕቅድ መሰረዛቸውን ማስታወቃቸውን ጨምሮ ሌሎች ጉዳዮችን እያሱ በለጠ ያቀርባቸዋል። ተከታትለን እንመለስ።
በዋግኽምራ ዞን በኩፍኝ ወረርሽኝ ህጻናት ህይወታቸው ያለፈ መሆኑን ዞኑ አስታወቀ። በዋግኽምራ ብሔረሰብ አስተዳደር ዞን መደበኛ ክትባት በመቋረጡ በተከሰተው የኩፍኝ ወረርሽኝ ባለፈው ወር ብቻ 15 ህጻናት መሞታቸውን የዞኑ ጤና ጽሕፈት ቤት አስታውቋል። የጽሕፈት ቤቱ ኃላፊ አቶ አሰፋ ነጋሽ በአካባቢው በተደጋጋሚ በተከሰተ ችግር የተነሳ ህጻናት በእድሜያቸው ማግኘት የነበረባቸውን መደበኛ ክትባት አለማግኘታቸውን ገልጸዋል። በዚህም ከ5 ወራት በፊት በሰሃላ ስሜት ወረዳ ብቻ ተከስቶ የነበረው የኩፍኝ ወረርሽኝ በሁሉም ወረዳዎች በመስፋፋቱ በአሁኑ ሰዓት 2000 ህጻናት በወረርሽኙ መያዛቸውን የጽሕፈት ቤቱ ኃላፊ ገልጸዋል። በቅርቡ ለህጻናት በዘመቻ መልክ የክትባት አገልግሎት እንደሚጀመር የጠቆሙት ኃላፊው ባለው ወቅታዊ ሁኔታ የተነሳ ለባለሙያዎች ተደራሽነት አዳጋች በሆኑ ወረዳዎች ያሉ ህጻናትን ለመታደግ ረጂ ድርጅቶች ትብብር እንዲያደርጉ ጥሪ አቅርበዋል። ኃላፊው አክለውም በወረዳው የተለያዩ በሽታዎች መኖራቸውን ገልጸው ከፍተኛ የሆነ ጉዳት እየደረሰ መሆኑን መናገራቸውን የአሜሪካ ድምጽ ዘግቧል። በአካባቢው ያለው ወቅታዊ ሁኔታ በወረርሽኙ መስፋፋት ዋነኛ ምክንያት መሆኑን ያስታወቀው የዞኑ አስተዳደር ስርጭቱን ለመግታት ጥረቶች እያደረገ መሆኑን አስታውቋል። የአካባቢው ነዋሪዎች በበኩላቸው በተለያዩ ምክንያቶች ልጆቻቸው ክትባት እንዳላገኙ ገልጸው የሚመለከታቸው አካላት እርዳታ እንዲያደርጉላቸው ጠይቀዋል። የ2016 ቅድመ ምረቃ የመውጫ ፈተና ተጠናቀቀ። የከፍተኛ ትምህርት የ2016 ዓ.ም የቅድመ ምረቃ ተማሪዎች የመውጫ ፈተና መጠናቀቁን ትምህርት ሚኒስቴር አስታውቋል። በትምህርት ሚኒስቴር የከፍተኛ ትምህርት የጥራትና ብቃት ማሻሻል ዴስክ ኃላፊ አቶ ሰይድ መሐመድ በ244 የቅድመ ምረቃ መርሃ ግብሮች ከሰኔ 14 እስከ 19 2016 ዓ.ም ሲሰጥ የቆየው የመውጫ ፈተና መጠናቀቁን ገልጸዋል። 57 የመንግስትና 124 የግል ከፍተኛ ትምህርት ተቋማት ተማሪዎቻቸውን ያስፈተኑ ሲሆን ፈተናውን በ51 የፈተና ማዕከላት መሰጠቱን ጨምረው አክለዋል። ለፈተናው ከተመዘገቡት 169,790 ተማሪዎች መካከል 52,598 ተማሪዎች ፈተናውን በድጋሚ ለመውሰድ የተመዘገቡ መሆናቸው ተጠቁሟል። በአዲስ አበባ ዩኒቨርሲቲ የፈተና ማዕከሉ አስተባባሪ አቶ ደፋሩ አንተነህ በበኩላቸው የ2016 ዓ.ም የዩኒቨርሲቲ መውጫ ፈተና ባለፈው ፈተና የተገኙ ጠቃሚ ልምዶች የተቀመሩበት በመሆኑ በስኬት እንደተከናወነ ተናግረዋል። የ2016 ዓ.ም የዩኒቨርሲቲ መውጫ ፈተና ውጤት በቅርቡ እንደሚለቀቅ ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል።
የኬንያው ፕሬዝዳንት ዊሊያም ሩቶ ተቃውሞ ያስነሳባቸውን የግብር ማሻሻያ እቅድ መሰረዛቸውን አስታወቁ። የኬንያው ፕሬዝዳንት ዊሊያም ሩቶ ተቃውሞ ያስነሳባቸውን የግብር ማሻሻያ እቅዳቸውን መሰረዛቸውን ለመላው የኬንያ ሕዝብ አሳውቀዋል። ሕዝብ ልመራ ነው የተመረጥኩት፣ ሕዝብ ከተቃወመኝ ማዳመጥ አለብኝ ሲሉ የተናገሩት ዊሊያም ሩቶ በዚህም ተቃውሞ ያስነሳው የግብር ማሻሻያ እቅድ መሰረዙን አስረድተዋል። ዊሊያም ሩቶ በቀጥታ ስርጭት ባስተላለፉት መልእክታቸው በሕዝብ ተቃውሞ ውሳኔያቸው ለመቀየር መገደዳቸውን አንስተዋል። በኬንያ ከግብር ማሻሻያ ጋር በተያያዘ ከቅርብ ጊዜያት ወዲህ የተለያዩ ተቃውሞዎች ሲያስነሳ የሰነበተ ሲሆን በትላንትናው ዕለት በመላው ኬንያ ክፍሎች በተካሄደው ተቃውሞ የተለያዩ ድምጾች የተሰሙ ሲሆን በተፈጠረው ሁከትም ከ10 የሚያንሱ ሰዎች ተገድለዋል። የኬንያ መንግስትን በመዲናዋ ናይሮቢና በሌሎች የሀገሪቱ ክፍሎች ተቃዋሚዎች ከፖሊስ ጋር ተጋጭተው በሰውና በንብረት ላይ ጉዳት ከደረሰ በኋላ መሰል አመጽ እንዳይደገም ሁሉንም ሕግ አስከባሪ አሰማራለሁ ብለው ነበር። ቀኑን ሙሉ ከዋለው ተቃውሞ በኋላ ማክሰኞ ምሽት የሀገሪቱ የጸጥታ ኃይሎች በመዲናዋ በሚገኙ የተለያዩ ስፍራዎች እየተንቀሳቀሱ የሰልፉ መሪና አስተባባሪ ናቸው የተባሉ ሰዎችን በቁጥጥር ስር ስለመዋላቸው ተሰምቶ ነበር። ሩቶ ትላንትና ምሽት 3 ሰዓት ላይ ከቤተ መንግስታቸው በሰጡት መግለጫ የተደራጁ ህገ ወጥ ቡድኖች በህግ አክባሪ ኬንያውያን ተከልለው የሀገሪቱን ዴሞክራሲያዊ ስርዓት አደጋ ላይ ጥለዋል ብለዋል። በዚህም በመላው ሀገሪቱ መሰል አመጽ ዳግም እንዳይፈጠር የጸጥታ ኃይል አሰማርተናል ብለው ነበር። ይህንን ተከትሎም በነገው ዕለት በመላው ሀገሪቱ የሚደረግ ሰላማዊ ሰልፍ ተጠርቶ የነበረ ሲሆን ነገር ግን ዊሊያም ሩቶ ዛሬ ከቀትር በኋላ በሰጡት መግለጫ አዲሱ የግብር ማሻሻያ እቅድ መሰረዙን ይፋ አድርገዋል። ቱርክ ከእስራኤል ጋር ውጥረት ውስጥ ከገባችው ሊባኖስ ጎን እንደምትቆም ኤርዶጋን ተናገሩ። በእስራኤልና በሊባኖስ መካከል ያለው ውጥረት ባየለበት ወቅት የቱርኩ ፕሬዝዳንት ታይብ ኤርዶጋን ቱርክ ከሊባኖስ ጎን እንደምትቆም ተናግረዋል። በዚህም በድንበር አካባቢ ያሉ ግጭቶች በሁለቱም በኩል በ10 ሺዎች የሚቆጠሩ ሰዎች እንዲፈናቀሉ ምክንያት መሆኑ ተገልጿል። ኤርዶጋን ለኤኬ ፓርቲ የፓርላማ አባላት ባሰሙት ንግግር የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦርነቱን ወደ ቀጠናው ለማዛመት አቅደዋል ሲሉ ከሰዋል። እስራኤል ጋዛን ካቃጠለችና ካወደመች በኋላ አሁን ወደ ሊባኖስ እየዞረች ነው ብለዋል። ምዕራባውያን ሀገራትም ከመጋረጃ ጀርባ ሆነው እስራኤልን እየረዷት ነው ያሉት ኤርዶጋን ምዕራባውያን ለእስራኤል የሚያደርጉት ድጋፍ ደስ የማይል ነው ብለዋል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊደን ከሳምንታት በፊት በእስራኤልና በሊባኖስ ውጥረት ጉዳይ አስተያየት በሰጡበት ወቅት የቱርክ መንግስት ግጭቱ ይስፋፋል የሚል ስጋት እንዳለው ገልጸዋል። ፊደን በሊባኖስ በቅርብ ርቀት የምትገኘውን የአውሮፓ ህብረት አባሏን ሲፕረስን ከግጭቱ ራሷ እንድታርቅ አሳስበው ነበር።
ከአባይ ቴሌቪዥን የምሽት ዘገባዎች አሁንም እንደቀጠሉ ናቸው ተመልካቾቻችን። አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመ ይዛለች። ተከታትለን እንመለስ።
እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ ነኝ። አብራችሁን ቆዩ። የገንዘብ ሚኒስቴር የደሞዝ ገቢ ግብር ለማሻሻል ጥናት መጀመሩ ተጠቆመ። ማንኛውም ተቀጣሪ የሚያገኘው ጠቅላላ ገቢ ከ600 ብር በላይ ከሆነ 10% የደሞዝ ገቢ ግብር የሚከፍል ሲሆን ከ10 ሺህ ብር በላይ ገቢ ያለው ተቀጣሪ ደግሞ 35% የግብር ምጣኔ ይጣልበታል። ይህ የደሞዝ ግብር ምጣኔ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ላይ ጫና እየፈጠረባቸው በመሆኑ ማሻሻያ ለማድረግ ጥናት መጀመሩን ለማወቅ መቻሉ ተዘግቧል። የገንዘብ ሚኒስቴር ምንጮች ነገሩኝ በማለት ሪፖርተር ባወጣው ዘገባ ጥናቱ በዋናነት ትኩረት ያደረገው ግብር የሚከፈልበት ዝቅተኛ የደሞዝ ጣሪያ የሆነው 600 ብር ስንት ይሆን የሚለው ሲሆን እንዲሁም ከፍተኛ ግብር ወይም 35% የሚከፈልበት ደሞዝ ከ10 ሺህ ብር ከፍ እንዲል ታስቦ ነው። ከዚህ ቀደም የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ወይም ኢሰማኮ የግብር ምጣኔ እንዲቀንስ ተደጋጋሚ ጊዜ ጥያቄ ማቅረቡም ይታወሳል። ተቋሙ ከጠቅላይ ሚኒስትሩ ጋር በነበረው ውይይት ካቀረባቸው ጥያቄዎች መካከል ምላሽ ያገኙ ቢኖሩም አንዳንዶቹ ምላሽ አለማግኘታቸውንና ምላሽ ካልተሰጣቸው ጥያቄዎች መካከልም የደሞዝ ገቢ ግብር እንዲቀንስ የሚለው ወሳኙና አንደኛው መሆኑን ኢሰማኮ በተደጋጋሚ ሲገልጽ ይደመጣል። የገንዘብ ሚኒስቴር የጀመረውን የግብር ምጣኔ ማሻሻያ ጥናት እንደማያውቁ ለሪፖርተር የገለጹት የኢሰማኮ ፕሬዝዳንት አቶ ካሳሁን ፎሎ የግብር ምጣኔው እንዲቀንስ በተደጋጋሚ ጥያቄ ማቅረቡን አስታውሰዋል። ግብሩ የሚቀንስበት መጠን በዚህን ያህል መጠን መሆን እንዳለበት በአንዴ ለመወሰን ስለሚያስቸግር ጥናት ማድረጉ አስፈላጊ መሆኑን፣ ጥናቱ ሲደረግም ከኑሮ ውድነቱ አኳያ መሆን እንደሚገባው ማሳሰባቸውን ዘገባው አክሏል። ጉድ ቤቢ ዳይፐር ቤተሰባዊነትን ያጠናክራል ያለውን የህፃናት የዳዴ ውድድር በማካሄድ ሽልማት አበረከተ።
በክሊን ማቴሪያልስ እና ቻይልድ ሄልዝ ሰፕላይ ማኑፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር ስር የሚገኘው ጉድ ቤቢ ዳይፐር ባለፈው ቅዳሜ በጎልፍ ክለብ ባዘጋጀው የህፃናት የዳዴ ውድድር አሸናፊዎችን ለማበረታታት በሚል ሽልማት አበርክቷል። በመርሃ ግብሩ ላይ የድርጅቱ ማኔጂንግ ዳይሬክተር ሀይሪያ አህመድን ጨምሮ የስራ ኃላፊዎች እንዲሁም የጉድ ቤቢ ብራንድ አምባሳደር ተዋናይት ሰላም ተስፋዬ ተገኝተዋል። የድርጅቱ ማኔጂንግ ዳይሬክተር ሀይሪያ አህመድ ጉድ ቤቢ ያዘጋጀውን ልዩ የህፃናት የዳዴ ውድድር አስመልክተው በሰጡት ማብራሪያ ይህ መርሃ ግብር የጉድ ቤቢ ቤተሰብ የሆኑ እናቶችና ልጆችን ለማቀራረብና ወዳጅነትን ለማጠናከር ያለመ ነው ብለውናል።
የዛሬው ጉድ ቤቢ ዳይፐራችን ያዘጋጀው የእናቶች የልጆችና የአብሮ መጫወቻ የመዝናኛ ጊዜ ሊያሳልፉ የዳዴ ውድድር ነው። ከአሁን በፊትም አድርገን ነበረ። አድርገን ነበረ። በጣም ደስ የሚል ነበረ። እናቶቹ ልምድ ለመለዋወጥ፣ ለመተዋወቅ የጉድ ቤቢ ቤተሰቦች ናቸው ዳይፐር የሚጠቀሙ ናቸው እና መጥተው እንዲገናኙ free ነው። ነፃ ነው የምናዘጋጀው። ግን ታስደስተናል session የኛ ዳይፐር የሚጠቀሙ ሰዎች ነው እና መገናኛ ጊዜ እንዲሆን ነው። ደስ የሚል ነበረ። እንዳየኸው ህጻናቱ እናቶቹ በጣም competitive ናቸው። በጣም ተወዳዳሪነት ስሜት ነበረው። ትንሽ ትንሽ በተለያየ ወራት ከፋፍለን ለማድረግ የሞከርነው። በኋላ የተለያዩ ነገሮችን እናደርጋለን ብለን አስበናል። የማማከር session ኦች ይኖሩናል። ለእናቶች የሚሰጡ አንድ ቦታ ላይ ሆነን የማማከር session ሊኖረን ይችላል ማለት ነው። ደግሞ የህፃናት እናቶች አንድ ላይ የምናደርገው free የሆነ session ኦች ሊኖሩ ይችላል። ሌሎች ሌሎች ጠቃሚ የምንላቸው ነገሮች ማማከር ላይ ብቻ ብዙ ነገር ላይ ለመስራት ፕላን አለን። እንደዚህ ጉድ ቤቢያችን።
ይህ መሰል የህፃናት የዳዴ ውድድር ከዚህ በፊትም ተካሂዶ እንደነበርና ጥሩ ውጤት የታየበት መሆኑን የገለጹት ማኔጂንግ ዳይሬክተሯ ከዚህ በኋላም ይህንን እንቅስቃሴ በማስፋፋት ለወላጆች የማማከር አገልግሎት የመስጠት ሂደቶች ወደፊት እንደሚቀጥሉም ጠቁመዋል። የህፃናቱ የዳዴ ውድድር ጉድ ቤቢ ዳይፐርን የሚጠቀሙ ቤተሰቦች እንዲተዋወቅና ልምድ እንዲለዋወጡ ማድረጉንም አክለዋል።
እንደ ድርጅት እኛ ተጠቃሚዎችን ወይም ደግሞ የእኛን product የሚጠቀሙ እናቶችን በትንሹ ቢሆን የምናገኝበት session ነው። በእኛ አጋጣሚ ነው። ካላቸው አስተያየት ካላቸው ማስታወቂያ እናስተላልፋለን። ይህ ደግሞ በጣም ጥሩ አጋጣሚ ነው። Thank you የምንልበትን መንገድ
የዳዴ ውድድር ህጻናት እንዲገናኙ፣ እንዲተዋወቁና እንዲጫወቱ ከሚኖረው ፋይዳ በተጨማሪ እንደ ድርጅት የምርት ተጠቃሚዎችን የምናገኝበት አጋጣሚ በመሆኑ አስተያየቶችን የምንቀበልበትና ማስተካከል ያለብንን ግብአት የምንወስድበት ነው ብለዋል ማኔጂንግ ዳይሬክተሯ ሀይሪያ አህመድ። በንጽህና መጠበቂያና በህፃናት ቁሳቁሶች ምርት እየሰራ የሚገኘው ክሊን ማቴሪያልም ያለውን ልምድ በመጠቀም በገበያው ላይ ተሳትፎውን በማጠናከር ወደፊት በርካታ እቅዶች እንዳሉትም ሄሪ አስረድተዋል።
ትልቁና ዋነኛው ሀሳብ ላይ በዳይፐር ወይም በንጽህና እቃዎች ላይ ቀደምት ነን። የመጀመሪያ ነን፣ ቀዳሚ ነን፣ አንደኛ ነን ብለን ማሰብ እንችላለን። ነው ገበያ የሚነግረን እሱ ነው፣ ቁጥሮች የሚነግሩን እሱ ነው። ብዙ እንቅስቃሴ የምናደርገው social media ላይ active ነን። ከዛ ደግሞ እንደዚህ በአካል ደግሞ የማግኘት እድል ይሰጠናል። ያን ነገሮች ማዘጋጀታችን እንዳልኩ ሌላ ብዙ ፕላኖች አሉ የምናዘጋጃቸው። Social responsibility ላይ እንሳተፋለን። Donation በማድረግ በመስጠት የተለያዩ ጊዜ ሚዲያዎች ላይ እንሰራለን። የተለያዩ ፕሮግራሞች ላይ የሚዘጋጁ ፕሮግራሞች አሉ። አራስ ልጆች፣ ልጆች ሲኖሩ እንደዚሁ የአቅም ነበረን። በተለያየ ባገኘው አጋጣሚ በሙሉ ለዚህ ሀገር ለሰው ድርሻችን ለማበርከት እንሞክራለን።
ጊፍት ሪል ስቴት አርቲስት አብርሃም ወልዴን የድርጅቱ ብራንድ አምባሳደር አድርጎ ሾመ። ጊፍት ሪል ስቴት አርቲስት አብርሃም ወልዴን ለመጪዎቹ 3 ዓመታት የብራንድ አምባሳደር አድርጎ መሾሙን ዛሬ በስካይላይት ሆቴል በተካሄደ የፊርማ ስነ ስርዓት ላይ አስታውቋል። ማህበረሰብ እንገነባለን የሚለውን ለዘመናት የተሻገረ መርሁን በሀገር ውስጥና በውጭ ዓለማት ለማስተዋወቅ የሚያደርገውን ጥረት አጠናክሮ ለማስቀጠል አርቲስት አብርሃም ከፍተኛ ሚና እንደሚጫወት በመታመኑ ለዚህ ዓላማ መመረጡን የጊፍት ትሬዲንግ ዋና ስራ አስፈጻሚ አቶ ገብረ ኢየሱስ ኢጋታ ተናግረዋል። ጊፍት ሪል ስቴት አርቲስት አብርሃም ወልዴን ብራንድ አምባሳደር አድርጎ ለመሾም በኢትዮጵያ ከፍተኛ የተባለውን ክፍያ መክፈሉን አስታውቋል። የጊፍት ሪል ስቴት የብራንድ አምባሳደር አርቲስት አብርሃም ወልዴ ከድርጅቱ ጋር ለመስራት እድሉን በማግኘቱ የተሰማውን ክብር ገልጿል።
ጊፍት የምኮራበትና ምርጫዬ ስለሆነ ስራውን በደስታ ነው የተቀበልኩት ያለው አርቲስት አብርሃም ወልዴ የተጣለብኝን አደራም በብቃት ለመወጣት ቃል እገባለሁ ብሏል። ከ30 ለሚበልጡ ዓመታት በቤት ግንባታ ዘርፍ የተሰማራው ጊፍት ሪል ስቴት ከ150 ሺህ ካሬ በላይ በሆነ መሬት ላይ ሶስት ዘመናዊ መንደሮችን በአዲስ አበባ የተለያዩ አካባቢዎች ገንብቶ ማስረከቡን በመድረኩ ላይ የገለጹት ዋና ስራ አስፈጻሚው ድርጅታቸው ይህንን ተግባሩን አጠናክሮ በመቀጠልም አሁን ላይ በቦሌ፣ በአትላስ፣ በለገሃር፣ በ22፣ በ6 ኪሎ፣ በተክለ ሃይማኖትና በፊጋ አካባቢዎች ለመኖሪያ የተስማሙ ዘመናዊ መንደሮችን በመገንባት ላይ እንደሚገኝም ገልጸዋል። በዕለቱም ከብራንድ አምባሳደር ሹመት በተጨማሪ ድርጅቱ ያሰራውን አዲስ የተሻሻለ ሎጎም አስተዋውቋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁ ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።
የተለያዩ ጉዳዮችን ስናስቃኝበት የነበረው የአውደ ዜና የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ጊዜ።